በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መዓርኩከ፣
በለኒ መዓርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል፣ በለኒ መዓርኩከ፣
በለኒ መዓርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መዓርኩከ፣
በለኒ መዓርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል፣ በለኒ መዓርኩከ፣
በለኒ መዓርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል።
በቀራንዮ የተሰቀልክ መድኃኔ ዓለም ክርስቶስ ሆይ፣ ስለ ድንግል ማርያም ብለህ ይቅር አልኩህ በለኝ፣ ያላንተ ይቅር ባይ የለምና።
መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መዓርኩከ፣
በለኒ መዓርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል፣ በለኒ መዓርኩከ፣
በለኒ መዓርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25፣ እንዲሁም በድጋሚ ዘወትር ሰኞ ከቀኑ 6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
እሺ ዲያቆን ታደገ ምህረቱ ለቃለ መጠይቁ ፈቃደኛ ስለሆኑ በእግዚአብሔር ስም እናመሰግናለን። ወደ መጀመሪያው ጥያቄ ስንሄድ የግሪክ ኦርቶዶክስ ቤተ ክርስቲያን አመሰራረቷና በጊዜ ሂደት ያጋጠሟት መሰናክሎች ምን ይመስላሉ ከሚለው እንጀምር።
እሺ መልካም። በእርግጥ በጣም ሰፊ ጥያቄ ነው ያነሳኸው። የግሪክ ኦርቶዶክስ ቤተክርስቲያን አመሰራረት እንዲሁም ደግሞ በጊዜ ሂደት ያጋጠሟትን ፈተናዎችን እንዲህ በአጭር ጊዜ ለመግለጽ ይከብዳል። እኔ ደግሞ ቀጥታ መልሱን ከመስጠት ይልቅ በተለይ ሐዋርያቱ በመጀመሪያው መቶ ክፍለ ዘመን በግሪክ ሀገር ላይ ያደረጉትን ሐዋርያዊ እንቅስቃሴ የሀገሪቱን መልክዓ ምድር ወስጄ በዛ መልኩ ባስረዳ ለሁላችንም ግልጽ ይሆናል። የሰሜኑ ግሪክ ክፍል ተሰሎንቄ የሚባለውን ከተማ ወይም ቦታ እናገኛለን ማለት ነው። ተሰሎንቄ ላይ ቅዱስ ጳውሎስ እና ሌሎችም ደቀ መዛሙርት እንዲሁም ሌሎች ሐዋርያት ለምሳሌ እንደ በርናባስ ያሉት ተደጋጋሚ ሐዋርያዊ ጉዞ እያደረጉ ክርስቲያኖችን ያጠመቁበት ቦታ ነው። ክርስትና ወደ አውሮፓ የገባበት በር ነው ማለት ይቻላል። በዛ አካባቢ ለምሳሌ የመጀመሪያዋን ክርስቲያን በአውሮፓ ልዲያ የምትባለዋን ሴት ያጠመቁበት ቤሪያ የሚባለው መንፈሳዊ ቦታ ይገኛል ማለት ነው። ከተሰሎንቄ ወደ ምስራቅ አቅጣጫ በተለይም ባህሩ ወይም ኤጂያን ባህር ውስጥ ደግሞ ሶስት የሚሆኑ ተራሮች አሉ፣ እንደ ሰው ልጅ እጅ ጣት የገቡ ወደ ሐይቁ ማለት ነው። ከነዛ ውስጥ በጣም ጎልቶ የሚታወቀው Mount Athos የሚባለው ወይም የአቶስ ተራራ፣ ቅዱሱ ተራራ፣ የእግዚአብሔር ተራራ እያሉ ይጠሩታል። የሚስጥር ተራራ በዚህ በምስራቅ አብያተ ክርስቲያናት በጣም የታወቀ ነው። በቅድስናው ወደር የለም የሚሉት አይነት ቦታ ነው። በዚህ ቦታ ላይ እመቤታችን ራሱ ተገኝታ እንደጎበኘችው እንዳረፈችበትም ታሪክ ያስረዳል። ከዛ ወረድ ስንል ወደ መካከለኛው ግሪክ አካባቢ ስንመጣ ደግሞ በዓለም ላይ አሁንም ድረስ ድንቃ ድንቅ የተባሉ ገዳማትን እናገኛለን። በ13ኛው በ14ኛው መቶ ክፍለ ዘመን የተመሰረቱ እንደነ ሜቴዎራ የሚባሉ ጥንታዊ ገዳማትን እናገኛለን። ልክ እንደ ፎቅ የቆሙ ቋጥኝ አለቶች ላይ ከጫፍ ላይ ከቁንዲው ላይ የተሰሩ ድንቃ ድንቅ የሆኑ አብያተ ክርስቲያናት እናገኛለን። ከዛ ወረድ ስንል የመካከለኛው ወደ ደቡብ ማለት ነው ጥንታውያን ገዳማትን ሁሉ እንዲሆን እናገኛለን። የበለጠ ወደ ደቡብ ስንሄድ የግሪክ ዋና ከተማ አቴና ወይም አቴንስን እናገኛለን። እንግዲህ በአቴንስ የሐዋርያት ሥራ ምዕራፍ 17 ላይ ተብራርቶ እንደምናገኘው ሐዋርያው ቅዱስ ጳውሎስ አርዮስፋጎስ በሚባለው ቦታ ላይ ተገኝቶ የመጀመሪያውን ክርስቲያን ዲዮናስዮስን እንዳጠመቀ እንረዳለን። ይህ አርዮስፋጎስ የሚባለው የፍርድ ሸንጎ የሚሰጥበት ቦታ ነበረ። የዛን ጊዜ የነበሩት ጠበብተ ዓለም እውቀታቸውን የሚለካኩበት፣ የሚሟገቱበትና የሚከራከሩበት ነበረ። ከነሱም ይሄ ዲዮናስዮስ የሚባለው የፍርድ ቤት ዳኛ ቀድሞ ለክርስትናው እንደቀረበ እንረዳለን። ከዚህ ከአቴና ደግሞ ወደ ምዕራቡ አቅጣጫ ስንሄድ ሁለት ከተሞችን እናገኛለን። ለክርስትናው በጣም ጉልህ አስተዋጽኦ የነበራቸው የመጀመሪያው የቆሮንቶስ ከተማ ነች፣ የጥንቷ ቆሮንቶስ ማለት ነው። በዚች ቦታም ቅዱስ ጳውሎስ ተገኝቶ አስተምሮባታል። በኋላም ያጠመቃቸውን ክርስቲያኖችን ደቀ መዛሙርቱን እየላከ አጽናንቷቸዋል። ሁለት መልእክታትንም እንደጻፈላቸው መጽሐፍ ቅዱሳችን ላይ እናገኛለን። ከዛው የበለጠ ወደ ምዕራቡ ስንሄድ ፓትራ የምትባለዋን ከተማ የጥንት ከተማ እናገኛለን። በዚች ከተማ ቅዱስ እንድርያስ ተመላልሶ እንዳስተማረባት በኋላም ሰማዕትነት እንደተቀበለባት ከዚሁ ከታሪኩ ላይ መረዳት ይቻላል ማለት ነው። ከአቲና ወደ ምስራቅ በተለይም ወደ ኤጂያን ባህር ውስጥ ስንገባ ደግሞ በተለይ ከአቲና ወደ 8 ሰዓት የመርከብ ጉዞ የሚወስድ ርቀት ያለው ፓትሞስ ወይም ደግሞ ፍጥሞ የምንላትን ደሴት እናገኛለን። እንግዲህ በታሪክ እንደምናውቀው ፍጥሞ ቅዱስ ዮሐንስ ወንጌላዊው በግዞት የነበረባት ቦታ ነች። በክርስትናው ዓለም በጣም ታዋቂ ትልቅ የሆነች ቦታ ነች። ደሴቷ በመሰረቱ በጣም ትንሽ ደሴት ነች። ምናልባት አንዱ ከፍታ ቦታ ላይ ሆነ ዙሪያውን ማየት የምትችላት አይነት ደሴት ነች። ግን ቅድስናዋ በጣም የጎላ ነው። እንግዲህ በዚህ ቦታ ቅዱስ ዮሐንስ በግዞት እያለ ራእዩን ያየበት የጻፈበት በመጀመሪያው መቶ ክፍለ ዘመን መጨረሻ አካባቢ የጻፈበት ቦታ ነው።
ከአቴና አሁንም የበለጠ ወደ ደቡቡ ስንሄድ ወይም ደግሞ ሜዲትራኒያን ባህር ውስጥ አሁንም ከአቴና የ8 ሰዓት የመርከብ ጉዞ አካባቢ የሚሆን ነው ርቀት ስንሄድ ቀርጤስ የምንላትን ደሴት እናገኛለን። ቀርጤስ ወይም በእንግሊዝኛው ክሪቲ የምንላት ነች። በዚች ቦታ ቅዱስ ዮሐንስ ማለት ቅዱስ ቲቶ አስተምሮባታል። በእርግጥ መምህሩ በዚች ቦታ ሐዋርያው ቅዱስ ጳውሎስ ከኢየሩሳሌም ወደ ሮማ በሚመላለስበት ጊዜ እየወረደ ያስተምር እንደነበረ፣ በኋላም ደቀ መዝሙሩን ቅዱስ ቲቶን በዛ ሹሞላቸው እንደሄደና እስካሁን ድረስ የቅዱስ ቲቶ የከበረች የራስ አጽሙ በዛ እንደምትገኝ ለማየት ችያለሁ ማለት ነው። እንግዲህ የግሪክን ቤተክርስቲያን አመሰራረት ስንመለከተው በሐዋርያት ሐዋርያዊ ጉዞ እና በከፈሉት መስዋዕትነት በከፈሉት ሰማዕትነት የተመሰረተች መሆኗንም እንረዳለን። በእርግጥ ግሪክ ስንል አሁን ያለውን አሁን ባለው መሬት ላይ ያረፈውን ብቻ አይደለም። በቀድሞ ጊዜ ታናሿ እስያ የምንላት ከኤጂያን ባህር በስተምስራቅ በኩል ለምሳሌ እንደነ ኤፌሶ እና ከዛ በታች ያሉትም በግሪክ ኦርቶዶክስ ቤተክርስቲያን ውስጥ ይካተቱ እንደነበረ ታሪኩ በደንብ ያስረዳል ማለት ነው። በዛ አካባቢ ብዙ ፈላስፋዎችና ተመራማሪዎች ነበሩ። ለምሳሌ እንደነ ቅዱስ ዮሐንስ አፈወርቅ ያሉት መምህራን፣ እንደነ ቅዱስ ኒኮላዎስ እና ሌሎችም ማለት ነው እናገኝበታለን። ይህም የግሪክ ቤተክርስቲያን ክፍል ነበረ። ስለዚህ የግሪክ ኦርቶዶክስ ቤተክርስቲያን በሐዋርያት ተመስርታ በኋላም ደግሞ በታላላቅ መምህራን ለምሳሌ እንደነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ጎርጎሪዎስ፣ እነ ቅዱስ ባሲሊዮስ የመሳሰሉት መምህራን ያጸኗት እንደሆነች በቀላሉ መረዳት እንችላለን። የግሪክ ኦርቶዶክስ ቤተክርስቲያን ሶስቱን ስርወ መንግስታትን አበይት የሚባሉ ስርወ መንግስታትን አሳልፋለች። የመጀመሪያው የሮማን ስርወ መንግስት፣ ከዛ ደግሞ እሱ ሌላ አይነት የሆነው ደግሞ የባዛንታይን ስርወ መንግስትና በጣም አደገኛ የነበረው የኦቶማን ስርወ መንግስትን ሶስቱን አስተናግዳለች ማለት ነው። በተጽዕኖ ደረጃ ስንመለከት የባዛንታይን ስርወ መንግስት ጉልህ አስተዋጽኦ እንደነበረው አሁንም ድረስ በየቤተ መዘክሮቻቸው ስንሄድ የምናየው ትልቅ አሻራ ነው። ስለዚህ የግሪክ ኦርቶዶክስ ቤተክርስቲያን የበለጠ የተስፋፋችበት ዘመን የባዛንታይን ዘመኑ ነው ማለት ይቻላል። በኋላ ግን የመጣው የኦቶማን ቱርክ ስርወ መንግስት ግን እጅግ በጣም አደገኛ እንደነበረ ነው ታሪክ የሚያስረዳው። ዛሬ የምንወያይበትም ጉዳይ እሱ ነው። ምናልባት አድማጮች ግራ እንዳይጋቡ የግሪክ ኦርቶዶክስ ቤተክርስቲያን የምስራቅ ኦርቶዶክስ ከሚባሉት ውስጥ ነች። እኛ ደግሞ ከኦሪየንታል ቤተክርስቲያን እንደሆን ሁላችንም ግልጽ ሊሆንልን ይገባል። ስለዚህ የተወሰነ የዶግማና የቀኖና የስርዓትም ልዩነቶች እንዳሉን እዚህ ላይ ልብ ልንል ይገባል።
እሺ ዲያቆን ታደገ ለሰጡን ምላሽ በልዑል እግዚአብሔር ስም ምስጋናችን እናቀርባለን። ወደ ቀጣዩ ጥያቄ ስናልፍ የግሪክ ኦርቶዶክስ ቤተክርስቲያን ላጋጠሟት ችግሮች እንደ መንስኤ ወይንም እንደ ምክንያት የሚነሳው ነገር ምንድን ነው?
ወደ ፈተናዎቹ ስመጣ የግሪክ ኦርቶዶክስ ቤተክርስቲያን ፈተናዎች ብዙ ናቸው። ግን እንደው ለእኛ ለትምህርት እንዲሆነን በሁለት ከፍዬ ባቀርበው መልካም ነው። የመጀመሪያው በኦቶማን ቱርኮች የደረሰው ከፍተኛ በደል ሲሆን ሁለተኛው ደግሞ በቅርብ ጊዜ 20 ዓመት በማይሞላ ጊዜ ውስጥ የደረሰባትን ፈተና ነው። እንደሚታወቀው የግሪክ ኦርቶዶክስ ቤተክርስቲያን መንበረ ጵጵስናዋ በቁስጥንጥንያ ከተማ ነበር። በተለይ ከ15ኛው መቶ ክፍለ ዘመን አጋማሽ በፊት ማለት ነው። ታዲያ በ1453 ዓመተ ምህረት ይቺ ቁስጥንጥንያ የምትባለዋ ከተማ በኦቶማን ቱርኮች ቁጥጥር ስር ዋለች። ያ ማለት ሌላውም የግሪክ ክፍል በኦቶማን ቱርኮች አገዛዝ ውስጥ ገባ ማለት ነው። እንግዲህ እንደሚታወቀው የኦቶማን ቱርኮቹ ደግሞ ከስርወ መንግስት ማጠናከር ጎን ለጎን እስልምናውን አብረው የሚያስፋፉበት ጊዜ ስለነበረ ክርስቲያኖች ላይ ያደርሱት የነበረውን ጭፍጨፋ በቀላሉ መገመት እንችላለን። ክርስቲያኖች እና ቤተ ክርስቲያን እጅግ ዘግናኝ የሆኑ ግፎችን ደርሶባቸዋል። በተለይ አብያተ ክርስቲያናትና ገዳማት ይቃጠሉ ነበረ፣ ምዕመናን ይገደሉ ነበር፣ ያለምንም ጠያቂ ይገደሉ ነበር። በተገኙበት አስገድደው ያሰልሟቸው ነበረ። ከሞት የተረፉትን ደግሞ ከፍተኛ ግብር እየጣሉባቸው ከፖለቲካዊውም ከማህበራዊም ተሳትፎ እያባረሯቸው ተስፋ በመቁረጥ ራሳቸው በሀገራቸው ላይ ሁለተኛ ዜጋ እንዲሆኑ ይደረጉ ነበረ። በተለይ ወንዶቹ ላይ ጥቃቱ ከፍ ይል ነበረ። ወንዶቹ ተመርጠው ለስርወ መንግስታቸው መጠናከር እንዲረዳቸው ለልዩ ጦርነት ይጋብዟቸው ይገብሯቸው እንደነበረ፣ ለባርነትም ለሌሎችም ትንኮሳዎች ያውሏቸው እንደነበረ በቀላሉ ለመረዳት ችያለሁ ከመዛግብት ማለት ነው። በተለይ ገዳማት ውስጥ የሚገኙት መነኮሳትንና መምህራንን እየለዩ፣ ምክንያቱም እነዚህ ቤተክርስቲያኒቱ እንድትቀጥል የሚያደርጉ በመሆናቸው እነሱ ላይ ከፍተኛ ጥቃት ይፈጸምባቸው እንደነበረ አንድ ገዳም ላይ ሄደን ለጉብኝት ማለት ነው የነገሩን በጣም የሚያሳዝን ነው። 150 የሚሆኑ መነኮሳትን በትንሣኤ ዕለት በዋሻቸው ውስጥ መውጫቸውን ደፍነው እዛው ላይ እንደጨረሷቸው፣ ዋሻው ውስጥ እንደጨረሷቸው አስረድተውናል። እና እነዚህንና መሰል ሌሎች በጣም ከባድ የሆኑ በደሎችን አድርሰውባቸዋል። ሌላ አንድ ገዳም እንዲሁ በተመሳሳይ ቅዱስ ኤፍሬም ገዳም የሚባል ሄደን እንዲሁ ስንጎበኝ ምንድን ነው ያሉን? ሌሎችን መነኮሳት በሙሉ፣ በጣም በርካታ በሺዎች የሚቆጠሩ መነኮሳት የነበሩበት ቦታ ነው ያ ገዳም። ሁሉንም መነኮሳት ጨርሰዋቸው አንድ ቅዱስ ኤፍሬም የሚባል ብቻ ያገኛሉ፣ በሌላ ጊዜ ማለት ነው። እሱንም ቁልቁል ዛፍ ላይ አንጠልጥለው እሱን በእሳት እንዳቃጠሉት አስረድተውናል። እነዚህና መሰል በጣም ሰቆቃ የበዛበት ዘመን እንደሆነ በቀላሉ መረዳት እንችላለን ማለት ነው። ሌላው ደግሞ በጣም ከባዱ እንደዚህ አንገት ከመሰየፉ ከማቃጠሉ ባሻገር ደግሞ ለክርስትናውም ከባድ የነበረው በኃይል ማሰደድ፣ ከአንዱ ቦታ ወደ አንዱ ቦታ እንዲፈልሱ ማድረግ፣ ቦታቸውን ማስለቀቅ፣ ማንነታቸውን ማስለቀቅ፣ ክርስትናቸውን ታሪኩን መደምሰስ፣ ይሄ በጣም ከባድ ነበር። አሁን ኢትዮጵያ ላይ እንደሚታየው ጅማሮ እንደሚታየው በተለይ ወደ ምስራቅ አካባቢ እንደምናየው ማለት ነው። ምናልባት የነሱ ስልት ሳይሆን አይቀርም እስካሁን ድረስ እኛም ሀገር እየተፈጸመ ያለው እና በጦርና በቀስት ከሚወጓቸው ባሻገር ለአውሬ የሚሰጧቸው ነበር። አሁን የሮማዎችን ታሪክ የጥንቱን የሮማውያን ታሪኮችን ታሪክ ስንወስድ ተመሳሳይ የሆነ መከራ ይደርስባቸው እንደነበረ እንረዳለን። ኮሎሲዮም በሚባለው ትልቅ ማማ ላይ ለነገስታቱ መዝናኛ ተብለው ክርስቲያኖች አግናጤዎስ ምጡል አንበሳ የሚባሉት ቅዱሳን የተሰጡበት ለአውሬዎች የተሰጡበት መሆኑ ታሪክ ያስረዳናል። አሁንም እዚህ በግሪኮች ላይ የምናየው ተመሳሳይ የሆነ ነው። መዝናኛ መጫወቻ ያደርጓቸው ነበረ። በዛ ዘመን በርካታ የሆኑ ፓትርያርኮች ያንን መከራ ያንን ጽዋ እንደተቀበሉ፣ ቤተ ክርስቲያኒትን ማቃጠል ምዕመናንን መግደል ብቻ ሳይሆን በአስተዳድሯም ውስጥ ገብተው ይፈተፍቱ እንደነበረ ከመዛግብት ላይ እናገኛለን። የወደዱትን ይሾሙ፣ የጠሉት ደግሞ ይሽሩ ነበረ። ከቤተ ክርስቲያኒቱ ስርዓትና አካሄድ ወይም ቀኖና ውጪ ፓትርያርኮች እንደፈለጉ ለበርካታ ጊዜ እንዲሻሩ፣ ለበርካታ ጊዜ እንዲመረጡ አንድ ሰው ማለት ነው ያደርጓቸው እንደነበረ፣ ያ ደግሞ አጠቃላይ አስተዳደሩና በቤተክርስቲያኒቱ ምስራቅ ቤተክርስቲያን ላይ በምስራቃውያን ቤተክርስቲያን ላይ ከፍተኛ መሻከር እንደፈጠረ፣ አሁንም ቢሆን የመጠነኛ ክፍፍላቸው መነሻ ያ እንደነበረ እንረዳለን። እንግዲህ ያ ሁሉ ያ መከራ በቤተክርስቲያኒቱ ስላረፈባት የአብዮቱ ከመነሳቱ በፊት በተለይ በአቴና ከተማ ከነበሩት ነዋሪዎች በቁጥር ግማሽ የሚሆኑት ወይም ከዛ በላይ የሚሆኑት የእስልምና ተከታይ ሆነው እንደነበረ እንረዳለን ማለት ነው። ይሄ በጣም ትልቅ ለውጥ ነበረ ማለት ይቻላል። ነገር ግን 400 ምናምን ዘመን ነው፣ ያን የሚደንቅ ላይሆን ይችላል። ታዲያ ከ400 ምናምን ዘመን በኋላ አብዮቱ እንዴት ሊመጣ ቻለ የሚለውን ነው እንግዲህ ለእኛም ትልቅ ትምህርት የሚሆነን። በ1821 ማርች 25 የእመቤታችን የብስራት ዕለት ማለት ነው አብዮቱ ተጀመረ። ይህ አብዮት የተጀመረው በክርስቲያኖች አማካኝነት ነበር። ወጣቶች፣ ክርስቲያን ወጣቶች ህብረት ነበራቸው። በዛ ህብረት ውስጥ መነኮሳትም ነበሩ። ሌላው ይቅርና ያንን ያስተዳድሩት ይመሩት የነበሩት ሊቀ ጳጳስ ነበሩ። እኒህ ሊቀ ጳጳስ አባ ጀርማኖስ የሚባሉ አያ ላብራ በምትባል ወይም ቅድስት ላብራ በምትባል ገዳም ላይ ይህንን አብዮት አስጀመሩት ማለት ነው። ከዛም በኋላ ነው የአብዮት ተስፋፍቶ ለሀገራቸውና ለቤተ ክርስቲያናቸው ልዕልና እንዲመለስላቸው የተዋጉት። በጣም ረጅም ጊዜ ፈጅቶባቸው 1829 ሙሉ በሙሉ ነፃ የሆኑት ማለት ነው። በዚህ በመጀመሪያው የአብዮት መፈንዳት ጊዜ የቁስጥንጥንያው ፓትርያርክ የነበሩት ግሪጎሪ አምስተኛ ይባላሉ። ምንም እንኳ እሳቸው አገር ቤት የተነሳውን አመፅ ቢቃወሙትም፣ ምክንያቱም ግሪካውያን በጊዜው ለነበረው ስርወ መንግስት ለኦትማን ስርወ መንግስት እንዲገዙ አዝዘው የነበረ ቢሆንም በኋላ ግን ለሳቸውም እንዳልቀናቸውና የፋሲካ ዕለት በዛው ዓመተ ምህረት ታንቀው እንደተገደሉ፣ ሌሎችም ከሳቸው ጋር ወደ 12 የሚሆኑ ሊቃነ ጳጳሳት እንደተገደሉ፣ ሌላ ደግሞ ወጣ ብለን ቆጵሮስ የምንላትን ትንሽ ሀገር ስንወስድ በዛም ተመሳሳይ የሆነ ታሪክ ስላላቸው 3 የሚሆኑ ጳጳሳትና ወደ 2000 የሚሆኑ ክርስቲያኖች በአንድ ጊዜ እንደተጨፈጨፉ ታሪክ ያስረዳናል ማለት ነው። እና ይህን መሰል ዘግናኝ የሆነ ፈተና፣ ከባድ ፈተና በቤተ ክርስቲያኒቱ ላይ ደርሶ እንደነበረ፣ በኋላ ግን በከፈሉት ከባድ መስዋዕትነት ነፃ እንደወጡ፣ የክርስቲያኖች እንቅስቃሴ ቤተክርስቲያኒትንም እንደገና ደግሞ ሀገሪትንም ነፃ እንዳወጣት እንረዳለን ማለት ነው። ያም ብቻ ሳይሆን የዚህ ኦቶማን ቱርኮቹ ጊዜ የነበረው ጭፍጨፋና ክርስቲያኖችን የማጥቃት ሂደት ብቻ ሳይሆን በ19ኛው መቶ ክፍለ ዘመን መግቢያ አካባቢ ደግሞ እንዲሁ ከባድ የሆነ ዘመን አሳልፈዋል። በተለይ ከ1913 እስከ 1923 የነበረው ክርስቲያኖችን ለይቶ የመጨፍጨፍ እንቅስቃሴ ከኦቶማን ቱርኮቹም ጊዜ የከፋ እንደነበረ ነው። የዛን ጊዜ የምስራቅ አብያተ ክርስቲያናት የሆኑትን የአዛሪያኖችን፣ የግሪኮችን እንዲሁም አርሜኒያዎችንም ራሱ ይጨፈጭፏቸው እንደነበረ በክርስትናቸው ምክንያት ማለት ነው፣ በእምነታቸው ምክንያት እየለዩ ያጠቋቸው ይገሏቸው እንደነበረ፣ በተለይ በአንደኛው ዓለም ጦርነት ጊዜ ከፍተኛ ቁጥር ያላቸው ምዕመናን እንደተገደሉና አስገድዶም እንዳሰለሟቸው እንረዳለን። እንደውም ይሄኛው በ2007 ይህ ጭፍጨፋ በ2007 እንደ ዘር ማጥፋት ተብሎ ተሰይሞ የተወሰኑ ሀገሮችም እውቅና ሰጥተውት ተመዝግቦ እናገኘዋለን። ሌላው እዚህ ላይ መጥቀስ ያለብኝ ሁነት ኦቶማን ቱርኮቹ ከግሪክ ወጥተው ወደ ቱርክ በሚሄዱበት ጊዜ በቱርክ ግዛት ውስጥ የነበሩት ወይም ደግሞ በታናሿ ኤሲያ አካባቢ የነበሩት ግሪኮች ደግሞ ወደ ዋናው ግሪክ መሬት እንዲገቡ ተደርጓል። ያን ጊዜ በሀገር ውስጥ የነበረውን ክርስትና የበለጠ ቢያጠነክረውም በፊት የነበረው በ Minor Asia የምንላት ወይም ደግሞ በኤፌሶን አካባቢ የነበረውን ክርስትና ግን እንዲዳከምና አሁን ላይ ሙሉ በሙሉ በእስልምናው እንዲተካ አድርጓል ማለት ነው።
እሺ ዲያቆን ታደገ ለሰጡን ምላሽ በልዑል እግዚአብሔር ስም ምስጋናችን እናቀርባለን። ወደ ቀጣዩ ጥያቄ ስናልፍ የግሪክ ኦርቶዶክስ ቤተክርስቲያን ላጋጠሟት ችግሮች እንደ መንስኤ ወይንም እንደ ምክንያት የሚነሳው ነገር ምንድን ነው?
ይህንን ረጅም የመከራ ዘመን የሰቆቃ ዘመንን አልፈው እንዴት ግሪኮቹ ሙሉ በሙሉ ማለት በሚቻል ደረጃ ኦርቶዶክሳዊ ሆኑ የሚለው ነው። በመሰረቱ የግሪኮችና የኦቶማን ቱርኮቹ የመለያያ ቀይ መስመራቸው ክርስትናው ነበረ። በክርስትናው ሲመጡባቸው ሕይወታቸውን የሚገብሩ ነበሩ። እዚህ ላይ ምንድን ነው የምናስተውለው? እርስ በራሳቸው ተማምለው ክርስትናቸውን አሳልፈው እንዳይሰጡ ሌሎችንም እምነቶችን እንዳይቀበሉ እንደነበር ነው። በተለይ የዛን ጊዜ የነበሩ ሴቶች የተጫወቱት ሚና ከፍተኛ ነው። እንደሚታወቀው ወንዶቹ ተለይተው ጥቃት ይደርስባቸው ነበረ። በተለይ ለጦርነት ይጋበዙ ነበረ። ለኦቶማን ቱርኮቹ ስልጣኔ መስፋፋት ወይም ደግሞ ለራሳቸው ስልጣን መስፋፋት ብለው እየወሰዱ ለልዩ ጦርነት ይማግዷቸው ነበረ። በቤታቸው ተረጋግተው መኖር አይችሉም ነበር። ወንዶቹ ይታሰሩ ነበር፣ ይገለሉ ነበረ፣ ለባርነት ይወሰዱ ነበር። በዛ ምክንያት ልጆቻቸው የሚያሳድጉበት እድል አልነበራቸውም። ያንን ኃላፊነት የወሰዱት ሴቶቹ ናቸው። ሴቶች ልክ ልጅ ወልዶ አሳድጎ ተተኪ ማፍራት የብሔራዊ ግዴታቸው እንደሆነ አምነውበት እየወለዱ በተለይም ከግሪኮቹ ማለት ነው ለይተው፣ እንደውም ኦቶማን ቱርኮቹ ሲቀርቧቸው ሴቶችን ራሳቸውን ወደ ገደል ይወረውሩ እንደነበረ ታሪክ በደንብ ያስረዳናል። ኢትዮጵያውያን scholar ኦችም የሚናገሩት ጉዳይ ነው ይሄኛው። ያ ራሳቸውን ለእሳት ራሳቸውን ለገደል ይሰጡ የነበሩት የሴቶች እንቅስቃሴ ተጋድሏቸው ክርስትናውን የበለጠ እንዲጠነክር ከትውልድ ወደ ትውልድ እንዲሸጋገር አድርጎታል። ስለዚህ የሴቶች አስተዋጽኦ ሁለት ነው። አንደኛ ራሳቸውን ለባዕድ አሳልፈው ላለመስጠት የሚያደርጉት ተጋድሎ ሌሎችንም ያበረታ ነበረ። ሁለተኛ ደግሞ ብሔራዊ ኃላፊነት ወስደው ልጆችን እየወለዱ እያሳደጉ ሀገራቸውን ተተኪ ትውልድ እንዲኖር ያደርጉ ነበረ። እንደውም ያልጠቀስኩት ሶስተኛውና ትልቁ ጉዳይ ህፃናት ልክ እውቀት መሰብሰብ በሚችሉበት ጊዜ ለልጆቻቸው ሳይሳሱ ወስደው ለመነኮሳቱ ለመምህራኑ ይሰጧቸዋል። እነዛ መምህራን እነዛ መነኮሳት የሚኖሩት በዛን ጊዜ በመቃብር ውስጥ ወይ ደግሞ ከምድር በታች ለምሳሌ በዋሻዎች በጉድጓዶች ውስጥ ነበረ። ምክንያቱም በግልጽ ማምለክ፣ በግልጽ ክርስትና ማስተማር አይችሉም። ስለዚህ የነበራቸው የዛን ጊዜ የነበሩት መምህራን ያላቸው ምርጫ በዋሻዎች ውስጥ ገብቶ ሕፃናቱን እየተቀበሉ ማስተማር ነው። ስለ ቤተ ክርስቲያን፣ ስለ ሃይማኖት፣ ስለ ሀገራቸው ካስተማሯቸውና ካደጉ በኋላ መልሰው ለወላጆቻቸው ይሰጧቸዋል ማለት ነው። በዚህ መልኩ ክርስትናው ከአንዱ ትውልድ ወደ አንዱ ትውልድ እንዲሸጋገር አደረጉት ማለት ነው። እና በዚህ አማካይነት እንግዲህ ክርስትናውና ኦርቶዶክሳዊነቱ ማለት ግሪካዊነትና ኦርቶዶክሳዊነት ልክ የአንድ ሳንቲም ገጽታዎች ሆነው በእያንዳንዱ ልጅ ላይ ይቀረጹ ነበር ማለት ነው። ተቆራኝቶ ነበረ። ከትውፊታቸው ያላቸው የነበራቸውን ባህል ማንነታቸውን በዚህ መልኩ ያሸጋግሩት ነበር እና ከአብዮቱ በኋላ ነፃ ከወጡ በኋላ ክርስትናው መልሶ እንዲያብብ ያስቻላቸው ይህ ትልቅ ስራቸው ነው ማለት ነው።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 እንዲሁም በድጋሚ ዘወትር ሰኞ ከቀኑ 6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ከእንነጋገርበት ዝግጅታችን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን በዝግጅቱ ለተሳተፉት እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ሰጥቶ በሕይወት ይጠብቅልን። እንግዲህ ክፍል አንዱን ነው ዛሬ የሰማነው። በተከታዩ ሳምንት እሁድ ክፍል ሁለቱንና የመጨረሻውን ክፍል እንደ እግዚአብሔር ፍቃድ ወደ እናንተ ለማድረስ እንሞክራለን። እንግዲህ ከዚህ በማስከተል አንድ ዝማሬ እንሰማለን። ዝማሬውን ተከትሎ ሳምንታዊው የማዕደ ጥበባት ዝግጅታችን የሚቀርብ ይሆናል። የዛሬው የማዕደ ጥበብ ዝግጅታችን እንደ ወትሮ ሁሉ ሁለት ዝግጅቶችን አካቶ የሚደመጥ ይሆናል። በመጀመሪያ የኔታ እውነቱን ወንድማችን ዲያቆን ተስፋዬ ቻይ ከመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት አገልጋይ የዘወትር ተባባሪያችን ነው። በእርሱ አማካይነት የሚቀርብ ይሆናል። የኔታ እውነቱ የዛሬ ጥንቅርም እንሰማለን። የኔታን እውነቱ ጥንቅር ተከትሎ ደግሞ ከአክራሪ እስልምና ወደ ክርስትና በሚል ርዕስ የተዘጋጀውና በነሃድ ሙሐመድ ሙታሊ ሕይወትና አገልግሎት ላይ መሰረት ያደረገው እውነተኛ ታሪክ ትረካ ክፍል 6 የሚቀርብ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። መዝሙሩን ተከትሎ ይኸው ዝግጅት የአየር ሰዓቱን ይረከባል።
ኢትዮጵያ ሆይ እግዚአብሔር አመስግኚ አመስግኚ ከሕዝብሽ ጋር እልል በይ እልል በይ እልል በይ። ኢትዮጵያ ሆይ እግዚአብሔር አመስግኚ አመስግኚ በበረከት ስለሞላ ስለሞላ ስላዳነሽ በጭንቅ ቀን ከሞት ጥላ ከሞት ጥላ እግዚአብሔር ብርሃንሽ ስለሆነ ስለሆነ ካስፈሪው ቀን ልጆችሽ ስላዳነ ስላዳነ። ኢትዮጵያ ሆይ እግዚአብሔር አመስግኚ አመስግኚ በሽብሸባ እልል በይ እልል በይ እልል በይ። በሽብሸባ ለአምላክሽ ዘምሪለት ዘምሪለት ስብራትሽን ይጠግናል በምህረት በምህረት ለሕዝብሽም እግዚአብሔር ኃይላቸው ነው ኃይላቸው ነው። በስቃይ የጎበኘሽ መመኪያቸው መመኪያቸው ኢትዮጵያ ሆይ እግዚአብሔር አመስግኚ አመስግኚ ከሕዝብሽ ጋር እልል በይ እልል በይ እልል በይ። ሕዝብህን ባርክ ለዘላለም ጠብቃቸው ጠብቃቸው በጽድቅ ክብ ከፍ አርጋቸው ከፍ አርጋቸው ከፍ አርጋቸው። የምስጋና ነጎድጓዱ ካፍሽ ይውጣ ካፍሽ ይውጣ። ድሮም ቢሆን እግዚአብሔር ነው ያንቺ ዕጣ ያንቺ ዕጣ።
ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 እንዲሁም በድጋሚ ሰኞ ከ6 ሰዓት ከ05 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
መምሬ እውነቱ። ወይዘሮ ማረግነሽ ከቤታቸው በራፍ ተቀምጠው ወደ አድማሱ ጥግ እየተመለከቱ በሐሳብ ተውጠዋል። ፀሐይ ከምዕራቡ አቅጣጫ በመጨረሻው ጥግ ልትጠልቅ መሆኗን የምትገልጥበት አጓጊ ነጸብራቋን በደብዛዛው እያሳየች በአድማሱ ጥግ ባለው ደመና መካከል ለመጥለቅ ጉዞ ጀምራለች። ወይዘሮ ማረግነሽ በአጽንኦት እያስተዋሏት የፈጣሪን ጥበብ ነፍሳቸው አደነቀች። ውስጣቸው የሰው ልጆች ፍላጎት ምን ያህል ተለዋዋጭ እንደሆነ ራሳቸውን በመውቀስ ስሜት ታዘቡ። ከሰዓት ገበያ ደርሰው ሲመለሱ ምን ያህል በፀሐይ ግለት ተማርረው እንደነበር ታወሳቸው። አይ እኛ ሰዎች አሉ ለራሳቸው። ፀሐይ ጠዋት ስትወጣ ትናፍቀናለች፣ ከሰዓት ስትበረታ ደግሞ እናማርራታለን። አሁን ስትጠልቅ ደግሞ ታጓጓናለች። እንደው ለፈጣሪም ለፈጠረውን ፍጥረት አንመቻለን አሉ በውስጣቸው። ወይዘሮ ማረግነሽ በዚህ ሰዓት ከበራፋቸው ያስቀመጣቸው የአድማሱን ጥግ ውበት ለማየት አሊያም ደግሞ በሥራ ደክመው አረፍ ለማለት አይደለም። ዓይናቸውን ከሩቅ አሻግረው መመልከታቸው፣ አንዴ ቁጭ አንዴ ብድግ ማለታቸው የባለቤታቸው የመምሬ እውነቱን ከሄዱበት መንገድ በሰላም መመለስ በጉጉት እየጠበቁ በመሆኑ ነው። ከተለያዩ 15 ቀናቸው ሆኗቸዋል። መምሬ እውነቱ ለመንፈሳዊ አገልግሎት ቀያቸውን ለቀው መጓዝ ሰንበትበት ብለው የሚመለሱበት ዕለት በመሆኑ ወይዘሮ ማረግነሽ ለአቀባበላቸው የሚሆነውን ሁሉ አሰናድተው የመምሬ እውነቱን መምጣት ከቤት ሆነው መጠበቁ አላስችል ስላላቸው እየደጋገሙ ብቅ ጥልቅ ከማለቱ መቀመጡ ሳይሻል አይቀርም ብሎ ነበር ከበራፋቸው ተቀምጠው ከአድማሱ ጥግ ማተኮራቸው። የልጅ ልጃቸው ግርማዬም ከአያቱ እግር ስር ቁጭ ብሎ አይኖቹን እያቁለጨለጨ አንዴ ወይዘሮ ማረግነሽን ከፊታቸው ገጽ በጉልህ የሚነበበውን ጭንቀት፣ አንዴ ደግሞ ከመንገዱ አቅጣጫ ማትሮ መመልከት መምሬ እውነቱን ባለማየት በናፍቆት የተራቡ አይኖቹን ያቁለጨልጫል። ድንገት ግርማዬ ከተቀመጠበት ብድግ ብሎ የሚያየውን እውን መሆኑን ለማረጋገጥ አይኖቹን በእጆቹ ጣቶች ጠረግ ጠረግ አደረገ። አዎ፣ መምሬ እውነቱን ነበር ከሩቅ አሻግሮ የተመለከተው። መጡ መጡ አለ ልቡ በደስታ ፊቱ በፈገግታ ተሞልተው። መጡ፣ አያቴ መጡ። የመንገዱን አቅጣጫ ተከትሎ በሩጫ ተፈተለከ። ወይዘሮ ማረግነሽን ከሰጠሙበት ሐሳብ ውቅያኖስ ያወጣቸው፣ የጉጉታቸውን የምስራች ያበሰራቸው የግርማዬ መጡ መጡ የሚለው ንግግር ነበር። እሰይ ተመስገን ተመስገን ጌታዬ፣ ለአንተ ምን ይሳንሃል? ከምድር ሰግደው ዓይናቸውን ወደ ሰማይ አቅንተው ሁለት እጆቻቸውን ዘርግተው የደስታ እንባ ከዓይናቸው እየፈለቀ ተመስገን ጌታዬ፣ ተመስገን ተመስገን፣ እንኳን ዓይኑን አሳየኸኝ አሉ። ከተንበረከኩበት ተነስተው በመቀነታቸው ጫፍ ከዓይናቸው የሚፈሰውን እንባ እየጠረጉ ወደ መንገዱ አቅጣጫ ተጓዙ። የወይዘሮ ማረግነሽን እልልታ የሰሙ የመምሬ እውነቱን መምጣት ይጠብቁ የነበሩ ጎረቤቶቻቸው ብቅ ብቅ አሉ። መምሬ እውነቱ ሁለት ወጣቶች ዕቃቸውን ሸክፈውላቸው ከኋላቸው፣ እርሳቸው ከፊት ሆነው ከቤታቸው አቅራቢያ ሲደርሱ ግርማዬ ሲበር እንደመጣ ከእግራቸው ስር ድፍት ብሎ ጉልበታቸውን ይስም ጀመር። መምሬ እውነቱ የልጅ ልጃቸውን ግርማዬ ከእግራቸው ስር በሁለት እጃቸው እያነሱ በደስታ እንባ የራሰው ጉንጮችን ሳም እያደረጉ ፊታቸውን ፈገግታ አላብሰው እንዴት ነህ ልጄ አሉ መስቀል እያሳለሙት። ግርማዬ በእጆቹ መዳፍ የደስታ እንባ እንክብል ያራሱ ጉንጮቹን እየጠረገ ደህና አያቴ ደህና መጡ አለ። ይመስገን ፈጣሪ ደህና መጣሁ አሉት። በእጃቸው እጁን ጠበቅ አድርገው ይዘው መራመድ ጀመሩ። ወይዘሮ ማረግነሽ እንደደረሱ እጅ ነሱ፣ መስቀል ተሳለሙ። በረከቶ ይደርብኝ በማለት ከመምሬ እውነቱ እግር ስር ጎንበስ ሲሉ አይገባም ክብሬ አይገባም በማለት በእጃቸው ደግፈው ቀና አደረጓቸው። ከዳር ሆነው ይህን ትዕይንት የሚመለከቱ ምንም እንኳን ቀድሞ በሁለቱ መካከል ያለውን መልካም ግንኙነት ቢያውቁም አሁን በተመለከቱት ነገር በፍቅራቸውና በአክብሮታቸው ተደመው መምሬ እውነቱን እንኳን ደህና መጡ ሊሏቸው የመጡት ሰላም ካሉ መስቀል ከተሳለሙ በኋላ ወደ ቤት ዘለቁ። ግርማዬ በፍጥነት ገበቴውን ውሃ ሞልቶ አመጣ። ጫማቸውን ፈታ። የአያቱን እግር ለማጠብ ተጣደፈ። ግርማዬ አያቱ መምሬ እውነቱ በምሴተ ሐሙስ በዓል ዕለት የቤተሰቡን እግር ጎንበስ ብለው ሲያጥቡ ካየ ጊዜ ጀምሮ ሁሌ ማታ ማታ በገበቴ ውሃ አቅርቦ የሁለቱን አያቶቹን እግር ማጠብ የዘውትር ተግባሩ አድርጎታል። በመጀመሪያ ሰሞን ወይዘሮ ማረግነሽ አረ በዓሉ አልፏል ቢሉም መምሬ እውነቱ ግን ጌታችን የትሕትናን ሥራን ሠራ ዘንድ ሥርዓቱን የሠራልን በዓመት አንዴ እንድንፈጽመው ሳይሆን በሕይወታችን ሁሉ እንዲተገበር ነው ብለዋቸው የማረሚያ ትምህርታቸውን በማስተማራቸው ግርማዬ ማታ ማታ ብቻ ሳይሆን እንግዳ ቤታቸው ሲመጣ ተጣድፎ በገበቴ ውሃ በማቅረብ ያጥባል። ዛሬ ግን የበረከቱ ተሳታፊ ለመሆን የሚሽቀዳደሙ ሰዎች ከቤታቸው ስለነበሩ አንድ አባት ብድግ ብለው ግርማዬ፣ እኔ ነኝ የማጥበው፣ እኔ ነኝ፣ ተነስ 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 አሉ።
ማዕደ ጥበብ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ከነሃድ መሐሙድ ሞተዋል። አርተር ዲያቆን ዳንኤል ክብረት።
ከመስቀሉ ጀርባ ይታየኝ የነበረው ነጸብራቅ ጠፍቶ ደማቅ ብርሃን በቦታው ተተካ። አምድ የመሰለ ቅርጽ ሰርቶ የዕጣኑ ጢስ ወደ ላይ ሲወጣ አየሁት። ወዲያውም ቤቱ በመዓዛው ታወደ። በጢሱ ውስጥ አንዲት ሴት ቆማ ተመለከትኩ። ደርባባ ናት። ፊቷ ላይ አይቼ የማላውቀው ገጽታ ይነበባል። ወደ እኔ እያየች ፊት ለፊቴ ነበር የቆመችው። ሰማያዊ ቀሚስ ለብሳ እጆቿን ወደ እኔ ዘርግታለች። በልቤ ድንግል ማርያም ትሆን እንዴ ብዬ አሰብኩ። ኮማ ውስጥ የገባው መሰለኝ። የማየው ሁሉ በእውን ያልመስልሽ አለኝ። ደግሞ ልጠራጠረው በማልችል ሁኔታ አይቻታለሁ። ወዲያው ያቺ ሴት ከፊት ለፊቴ ተሰወረች። ወደ ልቦናዬ ስመለስ እኔና ሳሚያ በእንባ ተሞልተን ነበር። ከዚያ በኋላ የድንግል ማርያምን ስዕል በተመለከተ የተሞኘሁት እኔ መሆኔንና የነገረችኝ እውነት መሆኑን ተረዳሁ። ውስጤ ተረበሸ። ባዶ የሆንኩና ዙሪያዬም በገለባ የተሞላ መስሎ ታየ። አምላክ ሆይ፣ ምን ማድረግ እንዳለብኝ ያውቅ ዘንድ እባክህ እርዳኝ። የስራ ሰዓቴ ሲያልቅ በቀጥታ ወደ ቤቴ አመራሁ። በሶስቱ ልጆቼ ላይ አይኖቼን ተክዬ አሁን እኔ ክርስቲያን ብሆን ምን ይሰማቸው ይሆን? የአባታቸውስ ምላሽ ምን ይሆን ይሆን? አባታቸው የአልዛሃር ዩኒቨርሲቲ ዋና አስተዳዳሪ ነው። በእርግጥ ከ1983 ዓመተ ምህረት ጀምሮ ተፋተናል። ነገር ግን ለልጆቻችን ደህንነትና ጤናማነት ስንል በትዳር እንዳሉ ሰዎች በአንድ ቤት ነው የምንኖረው። የቤተሰቦች አመለካከትና ያላቸው ስልጣን ፊቴ ድቅን አለ። ሁሉም የሀፍረታቸው ምንጭ አድርገው ሊመለከቱኝ እንደሚችሉ ጥርጥር የለውም። ደግሞስ እኔ ራሴ በስንት መከራ ያገኘሁት ክብርና ስልጣንስ ቢሆን ይህን ሁሉ አፈር ድሜ ላስግጠው ነው ማለት ነው? እነዚህ ሁሉ በሀሳቤ ሲወጡና ሲወርዱ ግራ መጋባቴን አባባሱብኝ። ለመሆኑ ቤተሰቦቼ ክርስቲያን መሆኔን ቢያውቁ የራሷ መብት ነው ብሎ ይተውኛል? ፈጽሞ። የአእምሮ ህመምተኞች ወዳሉበት ቤት ነው የሚያስገቡኝ። ሌላው ቀርቶ ለሃይማኖቴ እቀናለሁ ብሎ የሚያስብ አንዱ ሊገለኝም ይችላል። ይህ በእስልምና ዘንድ የሪዳህን ሕግ እንደመፈጸም ይቆጠራልና። በመሀል አንድ መፍትሄ ብልጭ አለልኝ። አምላክ እኔን ከሙስሊም ቤተሰብ ተወልጄ ሙስሊም ሆኜ እንድኖር ፈጥሮኛል። ስለዚህም እንዲህ ስላለው ጉዳይ ዳግመኛ ማሰብ የለብኝም። ደግሞም በጥረት ያገኘኋቸውን እነዚህን ሁሉ እድሎች ማበላሸት የለብኝም። እንዲያውም ሳሚያ ወደ ቢሮዬ ዳግመኛ እንዳትመጣ ማድረግ አለብኝ። ውይይታችንም ስራን በተመለከተ ነገር ብቻ መሆን አለበት። ካሁን በኋላ እንደ ቀድሞዬ በመሆን አምላኬ እውነቱን እንዲገልጥልኝ መጸለይ ብቻ ነው ያለብኝ። ነጻ ጊዜ ሳገኝም የቁርአንን ቃላት ማስታወስ አለብኝ። ከእንግዲህ እንዲህ በመሰለው ነገር መጠመድ የለብኝም ብዬ ወሰንኩ። በቀጣዩ ቀን ቁርአኔን ገለጥኩና ማገላበጥ ጀመርኩ። አምላኬም ሳላስበው ወደ ሱረቱ መርየም መራኝ። በመጽሐፍ ውስጥ
16 መርየምንም ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ።
17 ከእነሱም መጋረጃን አደረገች። መንፈሳችንንም ጅብሪልን ወደ እርሷ ላክን። ለእርሷም ትክክለኛ ሰው ሆኖ ተመሰለላት። 18 እኔ ካንተ ባለህረማን እጠበቃለሁ፣ ጌታህን ፈሪ እንደሆንክ አትቅረበኝ አለች። 19 እኔ ንጹሕን ልጅ ላንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። 20 በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን እንዴት ልጅ ይኖረኛል አለች። 21 አላት፣ ነገሩ እንደዚህ ነው። ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ታምር ከኛም ችሮታ ልናደርገው ይህን ሰራን፣ የተፈራም ነገር ነው አለ። ነፋባትም። 22 ወዲያውኑም አረገዘችው፣ በእርሱም በሆዷ ይዛው ወደ ሩቅ ስፍራ ገለል አለች። 23። ምጡም ወደ ዘንባባይቱ ግንድ አስጠጋት። ዋ ምኞቴ፣ ምነው ከዚህ በፊት በሞትኩ ተረስቼም የቀረው በሆንኩ አለች። 24። ከበታቿም እንዲህ ሲል ጠራት፣ አትዘኚ፣ ጌታሽ ከበታችሽ ትንሽ ወንዝ በእርግጥ አድርጓል። 25። የዘንባባይቱንም ግንድ ወደ አንቺ ወዙዣት፣ በአንቺ ላይ የበሰለ የተምር እሸት ታረግፍልሻለችና። 26። ብይም ጠጪም ተደሰችም፣ ከሰዎችም አንድን ብታይ እኔ ልዓል ረህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላነጋግርም በይ። 27። በእርሱም የተሸከመችው ሆና ወደ ዘመዶቿ መጣች።
መሪም ሆይ ከባድን ነገር በእርግጥ ሰራሽ አሏት።
28። የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት።
29. ወደ እርሱም ጠቀሰች። በአንቀልባ ያለን ሕፃን እንዴት እናናግራለን አሉ። 30። ሕፃኑም አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነብይም አድርጎኛል። 31። በየትም ስፍራ ብሆን ብሩክ አድርጎኛል፣ በሕይወትም እስካለው ሶላትን በመስገድ ዘካንም በመስጠት አዞኛል። 32። ለእናቴም ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛም አላደረገኝም።
33። ሰላምም በእኔ ላይ ነው፣ በተወለድኩ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን።
ሁሉም ነገር ግራ የሚያጋባ ሆነብኝ። ለመሆኑ እውነቱ የት ላይ ነው ያለው? መረጋጋት አልተቻለኝም። የበፊቱን ውሳኔን ተውኩና እውነቱን ለመፈለግ እንደገና ተነሳሁ። በውስጤ የሚተራመሰውን ነገር እንዲሁ ንቄ ማለፍ አልቻልኩም።
ማዕደ ጥበብ።
የተወደዳችሁ አድማጮቻችን ማዕደ ጥበብ ዝግጅታችንን ሰምተን ተመልሰን ተገናኝተናል። እግዚአብሔር አምላካችን በዝግጅቱ ውስጥ ለተሳተፉት ወንድም እህቶቻችን ቃለ ሕይወት ያሰማልን እንላለን። እንግዲህ በዝግጅቶቻችን ላይ የሚኖሯችሁን ሀሳብ፣ አስተያየት ወይም ጥቆማ በዝግጅት ክፍላችን አድራሻ በስልክ ቁጥር 011 155 3398 እንዲሁም በ website አድራሻችን www.dtradio@eotcmk.org ብላችሁ ልታደርሱን ትችላላችሁ። አሊያም በአካል መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ 7ኛ ወለል በመምጣት ሀሳብ አስተያየታችሁን ልታካፍሉን ትችላላችሁ። እንግዲህ ተከታዩን ዝማሬ እንሰማና ለስንብት እንደገና ተመልሰን የምንገናኝ ይሆናል። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ አመላለሱ አስረው ገረፉ ፊትን እስኪፈስ እንደ ተራ ሰው እንደ ቀጣፊ እጅን አስረው መቱ በጥፊ። ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ ከመሳፍንቱ ከመኳንንቱ አደባባይ ዋል ደርሶ ትንቢቱ። ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ መስፍኑ ቆሞ ምን ላርገው ቢል ሁሉም በጩኸት አሉት ይሰቀል። ሁሉም ከሰሱት፣ ሁሉም ጮኹበት፣ የነገስታት ንጉሥ ተፈረደበት። መስፍኑ ቆሞ ምን ላርገው ቢል ሁሉም በጩኸት አሉት ይሰቀል። ሁሉም ከሰሱት፣ ሁሉም ጮኹበት፣ የነገስታት ንጉሥ ተፈረደበት። ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ።
ዝማሬውን ሰምተን ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ እሁድ ሰኔ 27 ቀን ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንን ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ወደ እናንተ መድረሳቸውን ይቀጥላሉ። ከእነርሱ ጋር መልካም ቆይታ ይሁንላችሁ። የዕለቱን መርሃ ግብር እየመራሁ አብሬያችሁ የቆየሁ እኔ ዲያቆን ዮሴፍ ይኩኖ አምላክ በዚሁ እሰናበታለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።